ጤና ይስጥልን ክቡራትና ክቡራን የኢትዮ 724 ቤተሰቦች፣ የሰዓቱን አጫጭር ዜና ይዘን ቀርበናል። እስከ ፍጻሜው አብራችሁን እንድትቆዩ እየጋበዝን፣ አዳዲስ መረጃዎች በየሰዓታቱ ልዩነት ሲወጡ ቀድመው ለእናንተ የማስታወቂያ መልእክት ወይንም notification እንዲደርሷችሁ የዩቲዩብ ቻናላችንን subscribe በማድረግ የደውል ምልክቷን እንድትጫኑ ጋበዝን። ወደ ዛሬው መረጃ አለፍኩ። አብረን እንከታተለው።
በቅድሚያም መከላከያ ሰራዊት በሁሉም አቅጣጫ ቀስ በቀስ ወደ መቀሌ እየቀረበ ሲሆን፣ የመጨረሻ እድሉን ለመሞከር ጥረት እያደረገ ያለው ህወሓት በሁሉም አቅጣጫ ኃይሉን ወደ መቀሌ እያሰባሰበ መሆኑን መረጃዎች እያመለከቱ ነው። መከላከያ በተለይ ከመቀሌ ሰሜን ምዕራብ አቅጣጫና ከሰሜን ከራማ አቅጣጫ ወደ ደቡብ ለ2 ወራት ያህል ያካሄደውን መጠነ ሰፊ ማጥቃት የህወሓት አከርካሪ ሙሉ በሙሉ የሰበረው በመሆኑ በአሁኑ ሰዓት በዚሁ አቅጣጫ ያሉት የትግራይ ከተሞች ሙሉ በሙሉ ከህወሓት እጅ ወጥተዋል። ሽሬ፣ ደደቢት፣ ሽራሮ፣ ውቅሮ፣ አድዋ፣ አክሱምና ሌሎች በርካታ ከተሞች ከህወሓት እጅ ሙሉ በሙሉ የወጡ ሲሆን፣ ከዚህ ውጪም ኤርትራ ጫፍ ያለችው አዲግራት አሁን ባለው ሁኔታ በመከላከያ ስር አለመሆኗን ታውቋል። ህወሓት በአድዋ ከተማ ዙሪያና በአድዋ ተራሮች ጠንከር ያለ ውጊያ ለማድረግ ሞክሮ በመታየቱም አድዋ ከተማን ማስረከቡ የግድ ማለቱም ታውቋል። ከፍተኛ ቁጥር ያለው የህወሓት ሰራዊት እጁን መስጠቱም ታውቋል። በርካታ የነፍስ ወከፍና የሜካናይዝድ መሳሪያዎች በመከላከያ እጅ ገብተዋል። ከመቀሌ በስተደቡባዊ አቅጣጫ ኮረም፣ አላማጣ ብሎም መሆኒ ነጻ ከወጡ በኋላ የህወሓት ኃይል በዚህ አቅጣጫ ወደ መቀሌ የሚያደርገውን ግስጋሴ ለመግታት ማይጨው ላይ ሲከማች ቆይቷል። ነገር ግን በዚህ መስመር ቢሆንም አንዱና ዋነኛው የመቀሌ መስመር በመሆኑ ቀስ በቀስ ወደፊት በመግፋት ማይጨውን ተቆጣጥሮ የመቀሌን መንገድ በመጥረግ አሸጎዳ የደረሰ መሆኑን ከስፍራው የሚወጡ መረጃዎች ያመለክታሉ። ይህም በመሆኑም ህወሓት መቀሌን የትንቅንቅ ምሽግ አድርጎ በመቁጠር በሁሉም አቅጣጫ ያለውን ኃይሉ በመቀሌ ዙሪያ እያከማቸ ነው ተብሏል። ሁኔታው ለመቀሌ ህዝብ ግራ ማጋባትን የፈጠረ ሆኗል። ምክንያቱም ደግሞ የመቀሌ ህዝብ ህወሓት በጦርነቱ እያሸነፈ እንጂ እየተሸነፈ መሆኑን ስላልተነገረው ነው። አሁን ግን እውነታው አፍጦ እየመጣ ስለሆነ ህወሓት ለመጨረሻ ሙከራ ያለውን ሁሉንም ኃይሉን በመቀሌ ዙሪያ አከማችቶ ይገኛል። በዚህም የመከላከያ ድል የድርድሩ ውጤት ተገማች እየሆነ ነው። ሽሬ፣ ሐሙሲት፣ የበላጉ፣ የቆቦ አላማጣ፣ ኮረምና ሌሎች በርካታ አካባቢዎች ነፃ ማውጣቱና ሰላማዊ እንቅስቃሴ ማስጀመሩ ምዕራቦችና የህወሓት ደጋፊዎች ከገመቱት በላይ ፈጥኖባቸዋል። ለነገ የተቀጠረው ንግግር መንግስት ይዞ የሚገባው የድርድር ግምት በእጅጉ ዳብሯል። በተያያዘ ዜናም ከመቀሌ ውጪ አዲግራት መከበቧን የሚናገሩ ሰዎች በአዲስ አበባና በውጪ የሚገኙ የህወሓት ደጋፊዎች ለዚህ ነው እንዴ ይሄ ሁሉ ሰው ያለቀው በማለት እየተናገሩ ነው። በሌላም እነ ጀነራል ተፈራ ማሞና አቶ ደሳለኝ ጫኔ ለጠላት ታክቲካዊ ድጋፍ እየሰጡ ነው በማለት አብን ኮንኗቸዋል። መንግስትና ህወሓት በነገው ያደርጉታል በተባለው ድርድር ዙሪያ አማራውን እንደ አማራ ተወክሎ ድርድር ማድረግ አለበት የሚሉ አካላት ድርድሩን በበላይነት ለሚመሩ የአፍሪካ ህብረትና ሌሎች አካላት ደብዳቤ መጻፋቸውን የሚስታወስ ሲሆን፣ ጉዳዩን የአማራ ብሔራዊ ንቅናቄ አብን በጥብቅ ተቃውሞታል። በትናንትናው ዕለት ይፋ እንደሆነው አማራው በድርድር መሳተፍ አለበት በማለት የቀድሞ የአማራ ልዩ ኃይል አዛዥ ጀነራል ተፈራ ማሞ ባካተተ መልኩ ነበር የአማራ ህዝብ ተደራዳሪ ልዑክ ማቋቋሙን እያመለከተው። ይኸውም ተደራዳሪ ልዑክ መቋቋም የተመለከተው የአማራ ማህበር በአሜሪካ የሚባለው አካል ለዲፕሎማቶች በጻፈው ደብዳቤ ነው። ይኸው ማህበር ነገ ይካሄዳል ተብሎ የሚጠበቀውን ድርድር አማራው እንደ ተደራዳሪ አካል ታሳቢ ሆኖ እንዲሳተፍ የአፍሪካ ህብረት የአፍሪካ ቀንድ ልዩ ልዑክ ኦሉሴጉን ኦባሳንጆን ለአሜሪካ ተወካይ ማይክል ሀመር እንዲሁም ሌሎች ከመጻፉም በተጨማሪ ተደራዳሪ ይሆናሉ ያላቸውን ሰዎች አሳውቋል። በዚህም የአማራ ልዑክ ተደራዳሪ ቡድን የተባለው ጀነራል ተፈራ ማሞ፣ የህዝብ ተወካዮች ምክር ቤቱ የአብን ተወካይ የሆነው አቶ ደሳለኝ ጫኔ፣ አቶ ቴዎድሮስ ትርፌና ዶክተር ወንደሰን አሰፋ መሆኑን ነው እያመለከተው። ይህንንም በመቃወም የአማራ ብሔራዊ ንቅናቄ መግለጫ አውጥቷል።
በመግለጫውም እንዳመለከተው አማራው እንደ አማራ ሆኖም ከህወሓት ጋር በሚደረገው ድርድር ይሳተፍ ማለት አግባብነት የለውም በማለት የተጻፈውን ደብዳቤ በጥብቅ አውግዟል። የሀገራችንን የግዛት አንድነትና ሉዓላዊነት አደጋ ላይ የሚጥለውን አሸባሪ ድርጅት ለመታደግና ለማቋቋም ከየትኛውም ወገን ከውጭም ሆነ ከሀገር ውስጥ የሚደረገውን የትኛውም ድጋፍ አብን በጥብቅ ያወግዛል ያለው የአብን መግለጫ እንዳመለከተ ሆኖም ይህ ለጠላት የሚደረገው ስልታዊ ድጋፍ ከውጭ አካላት ብቻም ሳይሆን ከሀገር ውስጥም ጭምር ነው። አንዳንድ የተበሳጩ የተሳሳቱ የአማራ የፖለቲካ ሰዎች በማወቅም ሆነ ባለማወቅ የአማራን ውክልና በሚል ስም ለጠላት ታክቲካዊ ድጋፍ እየሰጡ ነው ሲል እነ ጀነራል ተፈራ ማሞን በጥብቅ ተችቷል።